ነው ያለኝ። እንኳን ወጡ ብዬ ማለት ነው። ልጆቼ ወጡ፣ ተገላገልኳቸው። እሰይ በቃ። ናቲ እኮ ከ2 ዓመት በፊት ነው የወጣው። ናቲ ሲወጣ ልጅ ተከብሮ ያ ቤት ተከራይተንለት ሙሉ ዕቃ ገዝተንለት ብለህ ነው። ሴት ሸክሽክ አምጣና ሸክሽክ። እኔ እናት እዚህ ቤት ውስጥ፣ እኛ ቤት ውስጥ ሴት አይመጣም፣ ወንድም ሴት አያመጣም፣ ሴትም ወንድ አይመጣም እዚህ ቤት፣ እኔም ወንድ አላመጣም። ይሄ የቤታችን ህግ ነው። መሸክሸክ ትፈልጊያለሽ፣ ወጣ ብለሽ መሸክሸክ ትችያለሽ። ለናቲ ምናምን ነው አሁን ነፍሴ 18 ሞልቶሃል እና የሆነ ነገር ማጫወት ከፈለግ ማሚ ምናምን ማምሸት ምናምን ነገር ስለማይቻል ብለን ሙሉ ቤት እስከነቃው ተከራይተን ማ ብለን የላክ ነው። Okay፣ ከዛ ምን አልሽ? እኔ አንቺን በሆን አልጨፍርም ነበረ ለልጆቼ፣ ቡና ቤትም ሰርታ ብትሆን ታሳድጋለች አልሽ። አየሽ፣ አይምሮሽ ውስጥ ያለው፣ ጭንቅላትሽ ውስጥ ያለው ነገር በሙሉ፣ አይምሮሽ ውስጥ ያለው ነገር በሙሉ አንድ እናት ለልጇ እሙሟን ሽጣ ማሳደግ አለባት ብለሽ ነው የምታምኚው። የጨዋ ልጅ ብትሆኝ ኖሮ፣ ያ እውነትን ማናት እናትሽ ያሳደገች ጥሩ እናት ብትሆን ኖሮ ምን ትይ ነበር መሰልሽ? ልብስ አጥባ፣ እንጨት ሰብስባ፣ እና የኛ እናቶች እንደዛ ነው ያሳደጉን። ገባሽ? ልብስ አጥባ፣ እንጨት ሰብስባ፣ ያ ሰው ቤት ሰርታ መከራዋን አይታ አይተሻታል። 30 ዓመት በሙሉ ቬሩት ሰርታ ልጆቿን ካፒቴን ያደረገች፣ ፓይለት ያደረገች ለምን? አዋዋልሽ ነዋ። አዋዋልሽ፣ ችግርሽ፣ አንቺ ያሳለፍሽ ቡና ቤት ስለሆነ እኔ ለልጆች አይደለም ቡና ቤት ነገርኩሽኝ አይደለም፣ ከቡና ቤት ይልቅ ብሰርቅ ይሆናል እንደ ባልሽ ማለት ነው። ኪስ ብገባ ኳ ባደርግ ነው። እቃዬን ግን አልሸጥም። እንኳን እቃዬን አይደለም ንብረቴን አልኩሽኝ እኮ። ያ ለወንድ እንዲህ ምናምን ብዬ አልሸጥም። እኔ ወንድም እሰጠዋለሁ እንጂ አይሰጠኝም። ልንገርሽ፣ እከፍለዋለሁ፣ አይከፍለኝም። የዚህን ያህል ነው። እኔ በጣም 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 የምበልጥሽ።